በመላው የምትከታተሉን ውድ እግዚአብሔር ልጆች፣ አሁን እየተከታተላችሁት የምትገኙት በማህበረ ቅዱሳን እየተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የሕፃናት መርሃ ግብር ነው። እስካሁን ድረስ ዝግጅቶቻችን አላለቁም። አሁን በጉጉት ወደምንጠብቀውና የኔታ ጡም ወደሚነግሩን ታሪክ እናልፋለን። ለዛሬ ደግሞ አባታችን የኔታ ጡም ያዘጋጁልን መልእክት አለን። የዛሬው ታሪክ ስለ ነቢዩ ቅዱስ ሰሎሞን ነው። ተከታትለን እንመለስ።
እሺ ልጆቻችን፣ እስቲ እናማትብ መጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። እቤት ያሉትን ልጆች እስቲ እንደምን ሰነበታችሁ በሏቸው። ወደዚያችሁ ዙሩ፣
እንደምን ሰነበታችሁ?
ድገሟቸው እስቲ።
እንደምን ሰነበታችሁ?
ወደ እኔ ዙሩ። አሁን እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን። ክርስቲያን ተስፈኛ ነው። እግዚአብሔርን ማመስገን ደግሞ ስራችን ነው። እሺ፣ በጣም ጥሩ። እግዚአብሔር የተመሰገነ ይሁን።
አሜን።
አይዞሽ። እሺ፣ እሺ። ዛሬ ደግሞ ያዘጋጀሁላችሁ ታሪክ እንግዲህ የጠቢቡ ሰሎሞንን ታሪክ ነው። የማን አልኳችሁ? ወይም የንጉሱ ሰሎሞን ማለት ይቻላል። እሺ፣ ሰሎሞን ነው ሲጻፍ። እስቲ በሉ።
ሰሎሞን።
ጎበዝ፣ ሰሎሞን። አዎ። ስለዚህ የጠቢቡ ሰሎሞንን ታሪክ ነው የምነግራችሁ። ዝግጁ ናችሁ? ልቀጥል? እሺ። እንግዲህ ሰሎሞን መጀመሪያ የተወለደው ከአባቱ ከንጉሱ ዳዊት፣ እናቱ ደግሞ ቤርሳቤህ ትባላለች። ሰሎሞን ዳዊትና ማን አልኳችሁ? ቤርሳቤህ። አዎ። ዓለም ከተፈጠረ በ4312 4312 ዓመት ነው የተወለደው። ዓለም ከተፈጠረ ጀምሮ ሲቆጠር በዚህ ጊዜ ማለት ነው የተወለደው። እና የተወለደው እንግዲህ ከንጉስ ቤተሰብ ስለሆነ ያው እንግዲህ የንጉስ ቤተሰብ የተከበረ ነው አይደል? የተከበረ ነው። ስለዚህ መጀመሪያ የደረሰበት መከራ ችግር አልነበረም። ነገር ግን እግዚአብሔር ከሚፈራበት እግዚአብሔር እንደ ልቤ ካለው ከአባቱ ከዳዊት ወገን የተወለደ ሰው ስለነበር አባቱ ዳዊት ማድረግ የሚገባውን እያሳየ ያሳድገው ነበር። ስለዚህ ከልጅነቱ ጀምሮ መማር የሚገባውን ነገር እንዲማር፣ እግዚአብሔርን ጠንቅቆ እንዲያውቅ፣ ፍርድ እንዴት እንደሚፈረድ እንዲመለከት፣ ደግሞ እንደ ሕፃን ከኩዮቹ ጋር ደግሞ እንዲጫወት እያደረገ አሳድጎታል። በኋላ ዳዊት አባቱ ማለት ነው 70 ዓመት ሲሆነው ሰሎሞን ደግሞ 12 ዓመት ሲሆነው አንድ ነገር ተፈጠረ። ሰሎሞን ስንት ዓመቱ ነው? ሰሎሞን አይዞሽ 12። አባቱ ዳዊት ስንት? 70። ስለዚህ 70 ዓመት ማለት አረጀ ማለት ነው፣ እያረጀ ነው። ስለዚህ ዳዊት ደግሞ አንድ ሌላ ልጅ ነበረው፣ አዶንያስ የሚባል ልጅ ነበረው። እና አዶንያስ ሲመለከት እንግዲህ እሱም ልጅ ነው፣ ሰሎሞንም ልጅ ነው። ግን ሰሎሞን ገና ትንሽ ነው፣ 12 ዓመቱ ነው። ዳዊት ደግሞ 70 ዓመቱ ነው፣ እያረጀ ነው። ሰው ደግሞ እያረጀ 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 ሲሄድ መቼ ሞት የሚመጣበት ባይታወቅም ግን ካረጀ ደግሞ ሰው ወዴት ይቃረባል? ወደ ሞት አይደለ? ስለዚህ አባቱ ሊሞት እያረጀ እንደሆነ ደግሞ ወንድሙ ትንሽ እንደሆነ ተመለከተና ራሱን እኔ ነኝ ንጉስ ብሎ ወሰነ። የሚቀጥለው ንጉስ መሆኑ እኔ ነኝ አለና አባቱም ሳያውቅ ለማንም ሳይናገር ወደ ራቅ ወዳለች አካባቢ ሄደና ድግስ ደግሶ ቀጣዩ የእስራኤል ንጉስ እኔ ነኝ የምሆነው ብሎ አወጀ፣ ተናገረ። እንግዲህ ይሄን ማን ያደረገው ስሙ ብያችኋለሁ። ጎበዝ ጮክ በይ። አዶንያስ ይባላል። አሁን ይሄ ዜና ከማን ጆሮ ይደርሳል መሰላችሁ? መጀመሪያ ናታን የሚባል ነብይ ነበር። ናታን በድሮ ጊዜ ነገስታቱን ከእግዚአብሔር የሚመጣውን መልእክት እየነገሩ የሚያስጠነቅቋቸው፣ ይሄን አድርጉ፣ ይሄን አታድርጉ፣ ደግሞ ሲያጠፉ ንጉስ ስለሆንክ እኮ ካንተ በላይ የነገስታት ንጉስ እግዚአብሔር አለ፣ ይመለከታል፣ ይሄ አይገባህም እያሉ የሚገስጹ ነቢያት ይባላሉ። እና በዳዊት ጊዜ የነበረው ነቢይ ናታን ይባላል። እሺ ናታን። አሁን ይሄ ታሪክ በተፈጸመበት ጊዜ ናታን የሚባል ነቢይ ነበር። እሺ በተለምዶ ናታን የምንለው ማለት ነው። እሺ አሁን ናታን ይሄን ጆሮ ሲሰማ ይመጣና መጀመሪያ ለቤርሳቤ ምን ይላታል? ላንቺ ልጅሽ ከሱ ቀጥሎ ንጉስ እንደሚሆን ሰሎሞን ማለት ነው፣ ቀጥሎ ንጉስ እንደሚሆን ቃል ገብቶልሻል። ስለዚህ ይሄን ቃሉ እንዲጠብቅ ሄደሽ ንገሪው፣ ቃል እንዳይሻር፣ ንጉስ መሻር የለበትማ ቃሉ። ከዛ ይላታል፣ አንቺ ከገባሽ በኋላ ደግሞ እኔ መጥቼ አናግረዋለሁ ይላል። ስለዚህ አንድ በኩል በሚስቱ በአንድ በኩል ደግሞ በእግዚአብሔር መልእክተኛ በነብዩ ናታን በኩል መልእክት ሊነገረው ለማ ውሳኔውን ለሚሰጠው ለዳዊት ለንጉሱ ማለት ነው። ገብቷችኋል? ስም በዛባችሁ ግን እንዳይምታታባችሁ። ንጉሱ ማን ነው ስሙ? ትልቁ ንጉስ ዳዊት። ባለታሪኩ የእሱ ልጅ ማን ነው? ሰሎሞን። እነግሳለሁ ብሎ ደግሞ የተነሳው ማን ነው? አዶንያስ። እሺ ነብዩ ደግሞ ማን ነው ስሙ? ናታን። በቃ እንዳይምታታባችሁ። አሁን ናታን ሄዶ ለእናቱ ለቤርሳቤ ለሰሎሞን እናት ነገራት። ከዛ እሷ ገብታ ከኔ በኋላ ይነግሳል ብለህ ያልከው ልጄ እንደሆነ እሱን ቃሌን ጠብቅልኝ ብላ እያሳሰበችው ይሄን ነግራው ስትወጣ ናታን ነብዩ ገባ ንጉስ ወዳለበት ጋር። ከዛ በኋላ ነገሩን እንዳላወቀ ሆኖ ግን ዜናው እንደሰማ ሆኖ ምን አለ ለንጉሱ ለዳዊት ጠጋ ብሎ አዶንያስን የሚያክል ልጅህን ስታነግስ ንጉስ ስታደርገው እንዴ ምን ነው ሳትነግረኝ እስካሁን ድረስ ብሎ አለው። እንግዲህ ፈሊጥ ነው አነጋገር ነው ሲለው ሰሎሞን ደግሞ ይሄን ዜና አልሰማም ነበር ገና። ስለዚህ ከመከራ ጊዜ አለው ለናታን ከመከራ ጊዜ ባዳነኝ በሕያው እግዚአብሔር ምያለሁና ያ የማልኩትን መሐላ እጠብቃለሁ። መሐላዬ ደግሞ ምንድነው? ከኔ በኋላ የእስራኤል ንጉስ የሚሆነው አዶንያስ ሳይሆን ማን ነው? ሰሎሞን ነው። ይሄን ደግሞ ምያለሁ በእግዚአብሔር ስም ስለማልኩ መጠበቅ አለብኝ ብሎ ይለዋል። ከዛ ናታንም የፈለገው ተፈጸመ። የእግዚአብሔር ነገር ስለሆነ ቃል መጠበቅ ስላለበት የዚህን ጊዜ ወዲያው ዳዊት ምን አደረገ? የአዶንያስን ነገር ሲሰማ ከአዶንያስን ከመቅጣቱ ከማነጋገሩ በፊት ሰሎሞንን ቶሎ ብሎ ማንገስ ነበረበትና በበቅሎ ላይ አስቀምጦ በሉ ናታንና ሌሎች አሽከሮቹን በሉ ውሰዱና ይሄንን ልጄን ሰሎሞንን ቀጣይ የእስራኤል ንጉስ እንደሚሆን ቀብታችሁ አንግሱልኛል። ዳዊትም በእግዚአብሔር መንፈስ ተቀብቶ በቅባት ተቀብቶ ነው ንጉስ የሆነ። ያ እግዚአብሔር ምልክት ያሳያል ማለት ነው። ስለዚህ በዚያ ተማምኖ በነብዩ አማካኝነት በሉ ቀብታችሁ ከኔ በኋላ የሚነግሰው ንጉስ እሱ እንደሆነ አድርጎ አውጁ አላቸው። ወሰዱት ሰሎሞንን። ከዛ ሰሎሞን የእስራኤል ንጉስ ቀጣዩ የእስራኤል ንጉስ ተብሎ ተሰየመ። በስንት ዓመቱ ግን? ገና በ12 ዓመቱ ገና በልጅነቱ። ከዛ አዶንያስ ግን ይሄ ዜና ሲሰማበት አጠገቡ የነበሩ ሰዎች ሁሉ ንጉሱ ሰማ ለካ ሳታማክር ነው ብለው ሸሽተው ሄዱ፣ ጠፉ፣ ብቻውን ቀረ። በኋላ ግን ወደ አባቱ ወደ ንጉሱ ዳዊት መጣና ይቅርታ ጠየቀ፣ ተማጸነው፣ ለመነው፣ ክፉ ነገር እንዳያደርግበት እንዳይቀጣው አባቱን ማለት ነው ሲለው ለጊዜው ዳዊትም ሩህሩህ ነበርና ልቡ ተዋው ለጊዜው። ምክንያቱም ከሽፏል ጉዳዩ አይደለ? አዎ ይቅርታ ማድረግ ደግሞ ስለሚገባ ከባድ ጥፋት ቢሆን የሚያጠፋው ግን ዳዊት በእጁ ስለሆነ መንግስቱ ዝም ብሎ ይሄን ቢያደርግም ቀጣይ ንጉስ መሆን እንደማይችል ያውቀዋል። ስለዚህ በምህረት አለፈው። ስለዚህ አሁን ንጉስ ማን ሆነ ማለት ነው? ቀጣዩ ሰሎሞን። ግን በንግስናው ደግሞ ያለው አስቀድሞ ዳዊት አለ። ስለዚህ ዳዊት እስከነበረበት ጊዜ ዳዊት እየመራ እያስተማረው ደግሞ እየመረቀው ደግሞ እያስጠነቀቀው በቅን ፍረድ፣ ሰዎችን በማይሆን ነገር እንዳትበድል፣ ሐሳቡን ደግሞ ቤተ እግዚአብሔር ቤተ መቅደስ እንዲሰራ አስቦ ነበርና እንዴት እንደሚሰራ እንዳሰበ ያን ሐሳቡን እንዳይተው እግዚአብሔር የሚከብርበት እንደሆነ ታቦተ ጽዮን በዚህ አስገብቶ እንዲያኖር ሁሉ እየመከረ እየገሰጸ እየመረቀ ቀሪውን ጊዜውን አሳለፈ። ከዚያ በኋላ ቅዱስ ዳዊት በመጨረሻ ሞተ። ሲሞት ያ ቀጥሎ የሚነግሰው ያ ልጁ ማን ነው? ሰሎሞን ነው። ስለዚህ ሰሎሞን ንግስናን ተቀብሏል። ነገስታት ደግሞ ምን ያደርጋሉ መሰላችሁ? እግዚአብሔርን ማመስገን ስለሚገባቸው መስዋዕት ያቀርባሉ። እና ሄዶ በየጊዜውም ያደርጋል። ግን መስዋዕት አቀረበና አንድ ከባድ ልመና ለመነ እግዚአብሔር። ሲመለከት ንጉስ በዋነኝነት የሚያስፈልገው ነገር በቅን መፍረድ ነው፣ ሳያዳላ ማለት ነው። ግልጽ ነው። ገንዘብ አለው፣ ስልጣን አለው፣ ጉልበት አለው ብሎ ሳይሆን ፊትን አይቶ ሳይሆን እውነቱን ሰምቶ የሚጣራውን አጣርቶ መፍረድ አለበት ንጉስ። እንደዚያ ሲሆን በቅን ፈራጅ ይባላል።
ስለዚህ እግዚአብሔር የሾመው መሆኑን ቢታወቀው በዛ ስለሆነ ሰሎሞን ይሄን እየሰማ ስለነበረ ስለሚያውቅ ይሄንን በቅን የምፈርድበትን ነገር አምላኬ ሆይ ስጠኝ ብሎ ይጠይቃል እግዚአብሔር። በኋላ እግዚአብሔርም ልክ ለዳዊት ያነጋግረው እንደነበረው ቀርቦ ሲጠይቀው እውነተኛ ሐሳቡ እንደሆነ ይሄን አወቀ። እውነተኛ ሐሳቡ ማለት ምንድነው? ከእግዚአብሔር የሚፈልገው ምንድነው? በቅን የምፈርድበትን ሰዎችን የማገለግልበትን ጥበብን ስጠኝ ብሎ ነው የጠየቀው። ከዛ እግዚአብሔርም የውስጡን ቢያቅ ግን ምን ብሎ ተናገረ ይላል መጽሐፋችን መሰላችሁ? እንዳንተ ያለው ልጅ መንግስቴን አስፋልኝ፣ ጠላቴን አጥፋልኝ ብሎ ይለምናል እንጂ እንዴት ጥበብን ያክል ነገር አስተውሎ ይለምናል ብሎ እግዚአብሔር አለ። ሰዎች እንዲገረሙበት ነው እንጂ የፈጠረው እግዚአብሔር ነው። እግዚአብሔር በሱ የሚገረም ሆኖ አይደለም። ግን እንደው በተሰጠው በነፃ ሐሳብ ይሄንን ማምጣቱ ግን እግዚአብሔርንም ደስ አሰኝቶታል። ስለዚህ እንደ ቃል ይሁንልኝ፣ ካንተ በፊት ባንተ ጊዜ ካንተም በኋላ እንዳንተ ያለ ጠቢበኛ ሰው አይገኝም። ስለዚህ ፍርድ የምትፈርድበትን ቀናዋን ጥበብ የተሻለችውን ሰጥቻለሁ ብሎ እግዚአብሔር ለሶሎሞን ጥበብን ሰጠው ማለት ነው። ከዚህ በኋላ ምኑ ልንገራችሁ? ከእግዚአብሔር የተሰጠ ጥበብ መቆሚያ ያለው እንዴ? የሚያሸንፈው አለ? አጭበርባሪው ምኑ ቢመጣ ያታልለዋል? አያታልለዋል። ከዛ ሶሎሞን የሚመጡትን ፍርዶች ሁሉ በጥበብ አስቸጋሪ ነው የሚባለውን ፍርድ ሁሉ እየፈረደ ሰዎችን ይገላግል፣ ደግሞ የሚያስፈልገው ለቤተ እግዚአብሔር የሚያስፈልገው ለሀገሩ የሚያስፈልገው ነገር ሁሉ ያደርግ ነበር። ከዚህ ውስጥ እንደውም አሁን ታሪኩ ረጅም ነው፣ እዚህ ላይ አልነግራችሁም። ከዚህ በፊትም አስተምሬበታለሁ። ግን በተለይ ሁለት ሴቶችን በአንደኛዋ የሌላኛዋን ልጅ የራሷ ልጅ ሞታባት የሌላኛዋን ቀምታ የኔ ልጅ ነው ብላ ተሳስታ በውሸት ተሳስታ ሳይሆን ዋሽታ የነበረችውን እንዴት አድርጎ በጥበብ በዘዴ እንደዳኛቸው ብዙ ጊዜ በሶሎሞን ታሪክ ይነገራል። አንዱን ይሄ ነገርኳችሁ። እሺ፣ ግን ብዙ ብዙ እንዲህ የመሰሉትን ፍርዶች ይፈርድና ወደ ትክክለኛው ይመልስ ነበር ሰሎሞን። ሌላ ሰሎሞን ምን አድርጓል ብትሉኝ፣ በቀረው ዘመን ዳዊት አባቱ ያስጠነቀቀው ነገር ምንድነው? የእግዚአብሔርን ቤት ቤተ መቅደስን እንዲሰራ ነበር። ስለዚህ ሰሎሞን በነገሰ በ4 ዓመቱ ንጉስ በሆነ በ4 ዓመቱ የጀመረውን 7 ዓመት ፈጅቶበት የእግዚአብሔርን ቤተ መቅደስ ጨረሰ። እግዚአብሔር የሚያድርበትን ማለት ነው። ስለዚህ ያን ከጨረሰ በኋላ ደግሞ በዚያ እንዲያድር የተፈለገው የታሰበው ወይም እግዚአብሔር የፈቀደው ታቦተ ጽዮንን ነው። ታቦተ ጽዮንን በክብር አምጥቶ ዳዊት አባቱ ካስቀመጠበት ቦታ በካህናቱ አሳጅቦ አምጥቶ በክብር በቤተ መቅደስ አኖራት። አንድ ትልቅ ስራ ይሄንን ሰራ፣ ከፍርድ ባሻገር ማለት ነው። ግልጽ ነው። ከዚያ በኋላ ደግሞ ኢትዮጵያዊቷ ንግስት ማክዳ ትባላለች። ማነች አልኳችሁ?
ማክዳ።
አዎ፣ ማክዳ ደግሞ የሶሎሞንን ጥበብ ለማየት አስባ ወደዚያ ወደ ንጉስ ወደ ሰሎሞን መንግስት በሄደች ጊዜ እሷን እንዴት አድርጎ እንዳስተናገዳት፣ እሷ ደግሞ የተለያዩ ፈተናዎች እያመጣች ጥበቡን ለማድነቅ ታደርግ የነበረውን ጥረት እሱ ግን ለየትኛውም ይረታላት እንዳልነበር። ምክንያቱም ጥበቡ ከማን የተሰጠ ነው?
ከእግዚአብሔር።
ከእግዚአብሔር ስለሆነ ማንም ግን ኢትዮጵያውያን ምን ያህል ለጥበብ ፈላጊዎች ጥበብን አድናቂዎች እንደነበሩ ግን በመከዳ ወይም ንግስተ ሳባ ንግስተ አዜብ የምትባለው ሴት የዚያን ጊዜ ሄዳ የኢትዮጵያ ንግስት ከሶሎሞን ጋር እንደተገናኘች፣ ስትመለስም ደግሞ ምኒልክ የተባለው ልጅ በሆዷ ጸንሳ እንደመጣች፣ ከዚያ ያ ደግሞ ምኒልክ ቀዳማዊ ምኒልክ የሚባለው ማለት ነው። ቀዳማዊ ምኒልክ የሚባለው እንደወለደችና በዚያ ምክንያት የኢትዮጵያ ንጉስ ደግሞ ከዚያኛው ከእስራኤሉ ንጉስ ጋር የሚያገናኛቸው ነገር እንደተፈጠረ በታሪኩ ይነገራል። ግልጽ ነው። አጭር አሁን የንግስተ ሳባንም ለብቻ አውርተናል ከዚህ በፊት፣ ደግሞ የቅድሙንም እንደዚሁ አድርገናል። አሁን ጠቅለል ያለ የሶሎሞንን ታሪክ፣ ምክንያቱም ሰኔ ወር የሶሎሞን እረፍት ስለሚታሰብ ነው ሰኔ 23 ይህን ታሪክ ያመጣውላችሁ። እሺ፣ ስለዚህ ይሄን የመሰለውን ነገር እየሰራ እግዚአብሔርን እያገለገለ በመንግስቱም ደግሞ ጸንቶ በአጠቃላይ በዙፋኑ ላይ 40 ዓመት ነገሰ። ስንት ዓመት?
40።
40 ዓመት። ነገር ግን እንደ ማንኛውም ሰው ደግሞ ሰሎሞን ብዙ ጥፋት አጥፍቷል። ጥበብ እንዳለ ሁሉ ጥፋት አጥፍቷል። በመጨረሻ ግን ላጠፋው ጥፋት ተጸጽቶ ንስሐ ጠይቆ ንስሐ ገብቶ ደግሞ ብዙ ለሰው ልጆች አሁን ድረስ የምንጠቀምበትን መጻሕፍትን ጽፎ እንደነ መጽሐፈ ምሳሌ ያሉትን እንደነ መኃልየ መኃልይ ዘሰሎሞን ያሉትን ደግሞ ረቀቅ ያለው ነገር የሚናገሩትን ሌሎቹንም መጽሐፍት ደግሞ ደርሶልን ያን ቤተ መቅደስ አስከብሮ ንስሐ ገብቶ በመጨረሻም ደግሞ ክርስቶስ የሚወለደው ከሱ ዘር እንደሆነ ከዳዊት ዘር እንደሆነ እሱ ሁሉ ደግሞ ከሱ ቀጥሎ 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 እያለ እንግዲህ እመቤታችን ጋር ደርሶ ከዛ ጌታችን እንደሚወለድ የፊቱን ሁሉ እግዚአብሔር አሳይቶት በመጨረሻ 52 ዓመቱ ከዚህ ዓለም ድካም አረፈ። በስንት ዓመቱ? በ52። ስንት ዓመት ነው የነገሰው ብያችኋለሁ? 40 ዓመት። ከተሳሳትኩ እንድታርሙ። የነገሰው ግን በስንት ዓመት እድሜው ነበር? 12 እና 40 ሲደመር ስንት ይሆናል? በዛባችሁ? 52። በቃ 52 ልክ ነኝ። 52። ስለዚህ በ52 ዓመቱ ከዚህ ዓለም ድካም አርፏል ማለት ነው ሰሎሞን። እና በመጽሐፍ ቅዱሳችንም የተጠቀሰ ታሪኩንም ሁልጊዜ ብናነበው ትምህርት የሚሆን ደግሞ አጥፍቶ የተመለሰ የተጸጸተ ቤተክርስቲያን ደግሞ ያን እያነሳች ሰዎች እንዲማሩበት የምታደርገው የእግዚአብሔር ሰው የእስራኤል ንጉሥ የነበረውን የጠቢቡ ሰሎሞንን ታሪክ ነው የነገርኳችሁ ማለት ነው። የሰማነውን በልቦናችን ያሳድርብን።
አሜን።
አዎ ሁልጊዜ እንደምላችሁ ጽኑ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ደግሞ ለታላላቆቻችሁ። ተስፋ አላት በእናንተ ቅድስት ቤተክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ደግሞ ሃይማኖታችሁ፣ ኢትዮጵያ ሀገራችሁ ሀገራችን። ቤት ያሉትን ልጆች ሰላም ሁኑ፣ ሰላም ያገናኘን በሏቸው። ወደዚያ ዙሩ።
ሰላም ሁኑ፣ ሰላም ያገናኘን።
አሜን። ሰላም ያገናኘን። እሺ።
እሺ ስለ ጠቢቡ ስለ ቅዱስ ንጉሥ ሰለሞን ስለነገሩን እግዚአብሔር አምላካችን ቃለ ሕይወትን ያሰማልን።
አሜን። በመላው ዓለም የምትከታተሉ ለእግዚአብሔር ልጆች የዛሬ መርሃ ግብራችን የተከታተላችሁት ይመስል ነበር። ከዝግጅቶቹ ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ እናደርጋለን።
እነዚህን ዝግጅቶች በማስታወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የቆየ ነው እኔ መልእክት ዮሐንስና
እኔ አሜን ክብርሻ በጋራ በመሆን ነበር። በሌላ ጊዜ በሌላ መርሃ ግብር በሌሎች ዝግጅቶች እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጾመ ሐዋርያት።
መልካም ጾመ ሐዋርያት።